ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዲሁም ኤርትራውያኖች በሙሉ እንዴት ናችሁ? ሰላማችሁ ብዝት ይበል። ዛሬ በድጋሚ እነ ሩታን ይዤላችሁ መጥቻለሁ ማለት ነው። መግቢያ ላይ እንደምታዩት ሩታ ከአሁን በፊት ከአብርሽ ጋር በሰሩት ቪዲዮ አብርሽ በጣም ተናዶ ነበርና ጥሏቸው ነው የሄደው። ሩታም አሁን የመጨረሻ መልሷን ሰጠች። አንድ ቀን ብቻ ነው የምጠብቅህ አለችው ማለት ነው። በነገራችን ላይ እነ ሩታ የሚሰሩት ቪዲዮ በጣም የህንድ ፊልም ተከታታይ ፊልም ይመስላል አሰራራቸው ማለት ነው። እና ከአሁን በፊት ከፈረንጁ ጋር ፈረንጁ የሚባል ልጅ፣ ያው just ፈረንጁ ይሉታል እንጂ ፈረንጅ አይመስልም ልጁ ማለት ነው። ግን ፈረንጁ እያሉ በጣም የሚያስቅ ቪዲዮ ሰርተው ነበር ማለት ነው። አብርሽን prank ስታደርገው ነበር ሩታ ማለት ነው። ፈረንጁ ነው እያለች አያምርም እያለች እዛ ስታስቀናው ነበረና አብርሽን በሰዓቱ በዛን ሰዓት በጣም እየተናደደ እና አንዳንድ ጊዜ እንደ ቀልድ የምታያቸው ነገሮች ትልቅ እንትን ስህተትን ይዘው ይመጣሉ ማለት ነው። እና በተደጋጋሚ እነ ሩታ የሚሰሩት ቪዲዮ የሆነ የሚያጣላ ቪዲዮዎች፣ prank ኦች ነው የሚሰሩት። ነገር ግን እንደዚህ አይነት ቪዲዮዎች አንዳንድ ሰው ላይ ሲደጋገም ማለት ነው የምር ያደርጉታል ማለት ነው። አሁን እንግዲህ ያው ለተመልካች ወይም እንደዚህ ሊሆንም ይችላል፣ እውነትም ሊሆን ይችላል። አሁን የሰሩት ቪዲዮ አብርሽ ስለተናደደ ጥሏቸው ነው የሄደው። ገፍትሯቸው ምናምን ነው የዛን ሰዓት እየተቀረጹ በነበሩበት ሰዓት ማለት ነው። በጣም ስሜታዊ ሆኖ ነበረ እና እሷ ደግሞ አሁን እሱ በዛው ስለጠፋ prank እየሰራሁ እንዴት እንደዛ ያደርጋል፣ እንዴት በዛው ይጠፋል ብላ ሩታም የመጨረሻ መልሷን ሰጠች ማለት ነው። አንድ ቀን ብቻ ነው የምጠብቅህ አለችው። አንድ ቀን ካልመጣ እንግዲህ እሷ ከእሱ ጋር ያላትን እንትን ለማለት ማለት ነው። ማለት ከእሱ የባሰ እሷም ልትናደድ ማለት ነው። እንደዚህ እንግዲህ ያለችው እሱም ተናዶ ከሆነ እሷም ተናዳ ከሆነ ደግሞ በመሀል ክፍተት ይፈጠራል። ስለዚህ አንድ ሰው በጣም ስሜታዊ ሆኖ ሲናደድ አንድ ሰው በእርጋታ ያንን ሰው እንትን ማለት ይኖርበታል ብዬ ነው የማስበው። አሁን አብርሽ የዛን ሰዓት በጣም የሚያናድድ እሱ ያልፈለገው prank ስለሆነ ያደረጉት በሰዓቱ ተናዶ ያው ጥሏቸው ጠፍቷል ማለት ነው። ሩታንም ግን እንደዚህ አይነት ቪዲዮ ባይሰራ መልካም ነው ላለው አንድ ላይ እየኖሩ እሱ ተናዶ በዚህ ምክንያት ጥሎ የሚሄድ ከሆነ ለሕይወታቸው፣ ለራሳቸው፣ ለትዳራቸው ራሱ ጥሩ ነው ብዬ አላስብም። ምክንያቱም ትንሽ እንደዚህ አይነት prank ሲፈጠር ጥሎ እስከ መሄድ ከደረሰ አንድ ሰው ሲጀምር እንደዚህ አይነት አንድ ሰው ተጣልቶ ጥሎ መሄድ ራሱ ይሄ ትልቅ እንትን ነው፣ ስህተት ነው ለዛ ለሩታ ማለት ነው። ለምሳሌ አሁን አብርሽ በዛን ሰዓት ተናደደ፣ ጥሏት በመሄዱ በዛው በመቅረቱ ይሄ ትልቅ ክፍተት ይፈጥራል ለእነሱ ማለት ነው። ለእነሱ ብቻ ሳይሆን ለሁሉም ባልና ሚስትም ሆነ ጥንዶች፣ boyfriend girlfriend በዚህ አይነት ነገር ካለ ሲጣሉ ወዲያው ተነጋግረው የማይፈቱ ከሆነ እስከ መለያየት ድረስ ያደርሳል ማለት ነው። እና እንደዚህ በዛው ጥሎ መሄድ ሁለቱም ጋር መናደድ በተለይ ካለ በጣም ትልቅ ክፍተት ነው የሚፈጥረው ማለት ነው። ሁለት ጥንዶች ላይ ሁለቱም ስሜታዊ ከሆኑ፣ ሁለቱም ተናደው፣ ሁለቱም እሷም ከሄደች እሱም ከሄደ በዛው አለመመለስ ይኖራል ማለት ነው። በዛው መለያየት ይፈጠራል እና አንድ ሰው ሲናደድ አንድ ሰው እንትን ማለት አለበት፣ treat ማድረግ እየተናደደም ቢሆን የሆነ ላለመናደድ መሞከር ይኖርባቸዋል ማለት ነው። አሁን ያው አብርሽ በእነሱ በጣም ተናዶ በሰዓቱ ያው ቪዲዮውን አይታችሁት ከሆነ ስሜታዊ ሆኖ ሄዷል ማለት ነው። ስለዚህ እስኪመጣ ሩታ መጠበቅ አለባት ማለት ነው። የመጨረሻ ውሳኔ ነው ምናምን የመጨረሻ አንድ ቀን ነው የምጠብቅህ ማለት ያው ተገቢም አይደለም። ያው እሱም ደግሞ እሷ እንደዛ ስላደረገች ጥሎ መጥፋትም የለበትም። ይሄ የታወቀ social media ላይ የሚሰሩት ለተመልካች ስለሆነ prank ነው እያሉት ደግሞ በዛው አምርሮ የሚሄድ ከሆነ ይሄ ከባድ ነው ማለት ነው ለእነሱ ለህይወታቸው በትንሽ ነገር እስከ መለየት የሚያደርሳቸው ነገር ይፈጠራል ማለት ነው። በአንድ በኩል ደግሞ ያው ለተመልካችም እንደዚህ ሰዎችን prank ለማድረግ እይታ ምናምን እንዲኖር ምናምን እንደዛ ያሰቡትም ሊሆን ይችላል። ይህንን ያው ራሳቸው እነ ሩታና አብርሽ ናቸው ማለት ነው የሚያውቁት። በዚህ አጋጣሚ በጣም ጎበዞች፣ በጣም አሪፍ ሰዎች አብረዋቸው የሚሰሩት፣ እንዲሁም አሁን ላይ ፈረንጁ የተባለው ልጅ በጣም አስቂኝና የሚሰራቸው ቪዲዮዎች በጣም አስቂኝ ነው። ግን አንዳንዴ prank የምታደርጓቸው የማይሆኑ ነገሮች አሉ ማለት አንድ ሰው በጣም ትዕግስቱን እንትን የሚል የሚያናድድ ቪዲዮዎች ይፈጠራሉ እና እነዛን ለማለፍ በጣም ነው የሚከብደው እንደዚህ አይነት ቪዲዮዎች ማለት ነው። ያው እርካታ social media ላይ አንድ ሰው ዩቲዩብ የሚሰራ ከሆነ ያ ሰው prank እንደሚያደርጋችሁ ስለምታውቁ ጥንቃቄ ማድረግም አሪፍ ነው ማለት ነው። በጣም ይሳፈጣል። አሁን ፈረንጁ የሚባለው ከነሩታ ጋር የሚሰራው አሪፍ ነው፣ ለተመልካች አሪፍ ነው፣ ያስቃሉ ምናምን ነገር ግን ጓደኞች ሁላ በጣም ስሜታዊ ሆነው እሱን ለመምታት ነበረ እንትን ያሉት ከአሁን በፊት በሰሩት ቪዲዮ ላይ ማለት ነው። እና ስሜታዊ ባንሆን መልካም ነው። ትዕግስት ያላቸው ያው ታድለዋል ማለት ነው። አንዳንዴ ሳታስቡት ትዕግስታችሁን እንትን ትላላችሁ ትጨርሳላችሁ፣ አንዳንዴ እንትን ብላችሁ ማለት ነው። እንደዚህ አይነት ነገር ሲፈጠር ግን ያው በተቻለን አቅም እንትን ማለት ይኖርብናል እና ይሄን ይመስላል ማለት ነው። የነሩታ እንግዲህ አብረሽ በቀጣይ ቪዲዮ እንደሚመለስ ተስፋ አለን። ያው ሩታ የመጨረሻ ውሳኔ ነው ስላለች አንድ ቀን ብቻ ነው የሰጠው ከምጠብቅ ስላለችው ምናልባት አሁን አብረሽ የሚከሰታል ማለት ነው። ምክንያቱም በሩታ ስለማይጨክን እሷም በአብረሽ ስለማይጨክን ማለት ነው። አንዳንድ ሰው ደግሞ ራስሽ ወደሽ ፈልገሽ እሱ ጋር ገብተሽ ራስሽ ልሄድ ትያለሽ፣ አንድ ቀን ነው የምጠብቀው ትያለሽ። በስመ አብ commentator ኦች ግን በጣም ነው እንትን የሚሉት እንዴ! እሷ ወዳው አፍቅራው እሱም ወዷት አፍቅሯት ነው እንጂ እሷ ብቻ እየወደደችው አብርሽ ሳይወዳት አይደለም የሚኖሩት። ስለዚህ ይሄ ደግሞ የራሳቸው እንትን ነው ማለት ነው፣ መብታቸው ነው። እሷ ብቻ አይደለች የምትወደው፣ እሱም በጣም ይወዳታል። አብርሽም በጣም ነው የሚወዳት። እሱ ጋር ስለሄደች ያው ብዙ ሰዎች በሩታ ተቃውሞ አድርገዋል ማለት ነው። ሴት ልጅ ከቤተሰብ ሂጂ ሳትባል ሳይፈቀድላት ወደ እሱ በመሄዷ ያው ብዙ ሰዎችን ያስቆጥቷል ማለት ነው። እንግዲህ ይሄ የራሷ ውሳኔና የራሷ life ስለሆነ ራሷ ናት የምትወስነው። ሌሎቻችን ያው እንትን የምንለው ነገር የለም ማለት ነው። ምክንያቱም የነሱ የሁለቱ ሀሳብና ፍላጎት ስለሆነ ማለት ነው። ያው እሱ ጋር ስለሄደች ያው ቤተሰብ አልፈቀዱልኝም ስትል ነበረ። ምናልባት ከዛ በኋላ ስለፈቀዱላት መሰለኝ አሁን ላይ ከእሱ ጋር አብራ እየኖረች ያለችው እንጂ ባይፈቅዱላት ትኖራለች ብዬም አላስብም። Just አንዳንዴ social media ላይ አንዴ ካወራች በኋላ ድጋሚ ያወራሁት ውሸት ነው ላለማለትም ፈልገው ሊሆን ይችላል። ቤተሰቦቿ እንደሚመስለኝ በደንብ የሚያውቁት ነው የሚመስለኝ። ፈቅደውላት በእነሱ ፍቃድ ወደ አብርሽ ጋር ሄዳ አብረው እንዲሆኑ የእነሱ ፍቃድ ያለበት ይመስለኛል። ግን ያው social media ላይ ቤተሰቦቼ አልፈቀዱልኝም ወደ አብርሽ ጋር ልሄድ ነው ብዙ ነገሮች ስትል ነበር እና በዛም ሰዓት እንደዛ ስላለች ድጋሚ ደግሞ ያልኩት ነገር ውሸት ነው ካለች ሰዎች አንድ ውሸት ካዩባችሁ ሁልጊዜ የምትዋሹ ስለሚመስላቸው ለዛም ሊሆን ይችላል ብዬ አስባለሁ። ምክንያቱም አንዴ ቤተሰብ ሳይፈቅድልኝ ሄድኩኝ ምናምን ብለው አወሩ። ከዛ በኋላ ያልኩት ነገር ውሸት ነው ካለች ህዝቡ ሁልጊዜ ውሸታም ስለሚያደርጋት ለዛ እንትን ያለችው ነገር ይመስላል እንጂ ቤተሰቦቿ ፈቅደውላት ነው እዛ የምትሆነው። ምክንያቱም እዚህ ጋር የምትወደው ሰው አብርሽን ብትወደው የቤተሰቦቿን እንትን መስማትም ግዴታዋ ስለሆነ ማለት ነው። ቤተሰቦቿን በጣም የምትወዳቸው ስለሆነ የእነሱንም መስማት ግዴታ ነው ማለት ነው።
እንግዲህ ይህን ይመስላል ማለት ነው። ውድና የተከበራችሁ ኢትዮጵያውያኖች ሰላማችሁ ብዝት ይበል። በድጋሚ ሀሳብ አስተያየታችሁ እንደተለመደው በ comment ላይ ያስቀምጡ። እናመሰግናለን ስለነበረን ቆይታ።